ለየልኛ ያው ለየለኝ ለየልኛ ሰውነት ገላዬ እንደ ድህነት አይበጅህምና የጉብዝናው ምነው መጨነቄ በናፍቆት
ጤና ይስጥልን፣ እንዴት አላችሁ? ዛሬ በብሔራዊ ቲያትር ቤት መሶብ ባህላዊ ባንዶች የሙዚቃ፣ የስራና የጓደኝነት 10ኛ ዓመት ክብረ በዓላቸውን ያከብራሉ። እኛም ዝግጅቱን ለመታደም 10 ዓመት የጓደኝነትና የሙዚቃ ጉዟቸውን ምን እንደሚመስል ለማየት እዚህ ተገኝተናል። ከሰዓታችሁን አብራችሁን ቆዩ። ኑ አብረን።
እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ፣ እርሳኝ ሀሳብ፣ እርሳኝ ናፍቆት፣ እርሳኝ ጭንቀት፣ እርሳኝ ለቀቅ አድርገኝ ደርሰሃል።
የ10 ዓመት የሙዚቃ፣ የስራና የጓደኝነት ጉዞን እያከበራችሁ ነውና በድጋሚ እንኳን አደረሰ። ዲሜጥሮስ ማዋየው የመሶብ ባንድ አባል አይደል?
እንኳን አብሮ አደረሰን። የሆነ ነገር ጀምረሽው ፍሬ አፍርቶ ከሆነ ጊዜ በኋላ ስታዩ እና ደግሞ ሰዎች ይህን ፕሮግራም የሰሙ ሰዎች የሚሰጡ feedback ስናይ ደግሞ እንዴ እንደዚህም ነው ለካ ያስብላልና በጣም ደስ የሚል ነው። እያጣጣም ነው።
ለቀቅ አድርገኝ ደርሰሃል ወዝውዘህ።
ወይ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ምን ተሰማህ?
ደስታ ነው። በጣም ከፍተኛ ደስታ። ከቁጥርም ሳንጎል በሰላም በጤና መድረሳችን ቀላል አይደለም እና እናመሰግናለን እግዚአብሔርም።
አዲንቆ on ማሲንቆ አይደል?
ወዬ ወዬ ወዬ።
ነው የሚሉ።
አዲንቆ on ማሲንቆ በትክክል።
አዲስ አለማየሁ።
አዲስ አለማየሁ።
እየለበስክ እንግዲህ ያው ዝግጅት ላይ ናቸው። መልበሻ ክፍል ውስጥ መጥቼ ነው እያናገር እገዛ ያስፈልጋል። እንዴት ነህ?
አለን፣ እግዚአብሔር ይመስገን። በጣም አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ምን ተሰማህ ከሚለውን ጀምር እስቲ አድዬ።
በጣም ሀሴት፣ ደስታ፣ ፌሽታ በጣም አሪፍ ነገር ነው። 10 አመት ቀላል አይደለም። ትልቅ ነገር ነው የተሰማኝ። እንግዲህ ደስታ ነው ዋናው። የምኖር ደግሞ ሚስጥሩ እሱ ነው። የመጨረሻ ግቡ መደሰት ነው። ስለዚህ ብዙ ጊዜ ያው ደስተኛ መሆን አንድ አሪፍ ነገር ነው ማለት ነው በህይወት።
በፊት ግን የት ነበርክ? ምን ነበር የምትሰራው? የት ነበር የምትሰራው? ከዛሬ 10 ዓመት በፊት?
ከ10 ዓመት በፊት እየጀመርኩ ነበረ። አንድ 2 አመት 3 አመት 2010 2000 ላይ ነው የጀመርኩት። ስለዚህ 13 አመት ሆኖኛል ማለት ነው። 13 14 አመት። ስለዚህ የመጀመሪያዎቹ አመቶች የመንደርደሪያ ምናምን ነበር። ግን አብዛኛውን ከአዲስ ቤዛ ጸረ ኤድስ ማህበር በድምፃዊነት፣ ከዛ ወደ ድምፅ፣ አዎ።
ድምፃዊነት።
ምን ነው ድምፅ አይሆንም ለእንትን።
ባህር ዳር፣ አርባ ምንጭ፣ ሐዋሳ፣ ጋምቤላ፣ ባህር ዳር፣ አርባ ምንጭ፣ ሐዋሳ፣ ጋምቤላ፣ እንጓዝ ሽርሽር አሳን እንድንበላ፣ እንጓዝ ሽርሽር አሳን እንድንበላ።
ከድምፃዊነት ከዛ ደግሞ ህጻናትና ወጣቶች ቲያትር ቤት በዛም በድምፃዊነት፣ ከዛ ሰርከስ ኢትዮጵያ መሳሪያ ምናምን ደግሞ መሞከር ጀመርን። ከዛ ወደ ሰርከስ ኢትዮጵያ ስንሄድ ነው ጓደኞቼንም ሁሉንም የ team ጓደኞቼን ያገኘኋቸው፣ ወንድሞቼም ማለት ትችያለሽ። ከዛ እያልን እያልን ይኸው እዚህ ደርሰናል ማለት ነው።
የኛ ለብቻችን እንጫወት።
ቶምቶሞቹ።
ብሩክ አንደርሶም እንግዲህ የመሶብ ባህላዊ ባንድ የከበሮ ተጫዋች ነው። እንኳን አደረሰ።
እንኳን አብሮ አደረሰን።
10 ዓመት እንደዋዛ ነው ወይስ?
እንደ ፈዛዛ? በጣም እግዚአብሔር ይመስገን ያው ለዚህ ቀን ስላደረሰን። ያው 10 ዓመት እንሰራለን፣ 10 ዓመት እንቆያለን ብለን አይደለም። በእርግጥ ያው አብረን በመዋል፣ አብረን rehearse በማድረግ፣ በጓደኝነት የተጀመረ ነገር ነው። 10 ዓመት ላይ ያው እንግዲህ ደረስን ማለት ነው። በጣም ቆንጆ ነው። እግዚአብሔር የተመሰገነ ይሁን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
እኛ ጋር ያለው ሚስጥር ያው መከባበር አለ፣ መፋቀር አለ፣ መደማመጥ አለ ከሁሉ ነገር በላይ እና እሱን ያቆየን ብዬ አስባለሁ።
እኛ ጋር ምን አለ መሰለሽ፣ ትልቁ እንትናችን መጀመሪያ አብረን ያደግ ነው። ሰርከስ ኢትዮጵያ ነው እኛ ያደግነው እና ከህፃነታችን ጀምሮ፣ ከልጅነታችን ጀምሮ ነው አብረን ያደግነው እና ከበፊትም ጀምሮ አንድ ላይ መብላትም ነበረ። ገና ከዛ ስንወጣ 3 ብር ነበር የሚከፈለን። ይገርምሻል፣ ለትራንስፖርት ተብሎ የምር 3 ብር ነበር የትራንስፖርት የሚሰጠን ከ training በኋላ። ያችን ይዘን ብስኩት ምናምን ነገር እንበላ ነበረ ምናምን ነገር እና በቃ ከዛ ጀምሮ አብረን ስላደግን በቃ እንደ ወንድም ነው የምንታየው። አንዱ ሲያጠፋ ተቆጥቶ አንዱ አንዱ ያ ነገር ነው ያቆየን እስከዛሬ ከእግዚአብሔር ጋር ያ ነገር ነው ያቆየን።
መሶብ እንግዲህ በተደጋጋሚ እንደሰማ ነው ዓላማው የኢትዮጵያን ባህላዊ ሙዚቃ ያልተበረዘውን መስራት፣ ማሳደግ፣ በተለይም ደግሞ የባህላዊ ሙዚቃ መሳሪያዎቻችን ላይ በደንብ መስራትና ማሳደግ ነው እና እንዴት ትገልጸዋለህ ዓላማውን? አሁንስ ደግሞ በዚህ በ10 ዓመት ጉዞ ዓላማውን አሳክቷል ወይ? የት ደረሰ ብለህ ታስባለህ?
እንግዲህ አዎ፣ አላማው በደንብ ማሳደግ ሲባል ያው ከስር ተተኪን ማስተማር፣ ተተኪን መተካት፣ እኔ ሌላ በሙያዬ ሌላን ሰው ስተካ ያው የሚረከብ ትውልድ እያለ ሲመጣ ባህላችንም እዛው እየቆየ ይመጣል፣ አይጠፋም። እና ቆንጆ ነው። እንግዲህ እኛ እንደ አቅማችን የሞከርን ነው። ተማሪዎች አሉ፣ እንግዲህ እንዳየሻቸው ተማሪዎች አሉ። እኛ ሁለት ባንድ የሚሆኑ ያስተማርናቸው ተማሪዎች አሉ። ባህልን እንደ መጠበቅ እና ወይ ደግሞ ባህል ማሳደግ ደግሞ ሁላችንም የራሳችንን ኃላፊነት ከተወጣን እና የራሳችንን ባህል ከወደድን፣ ከጠበቅን ባህላችን ሁሌም ያድጋል። ማለት ሁሉም የየራሱን ወደ ሀገሩ የሚያስከብረውን ነገር ከያዘ፣ ሁሌ ባህላችንን ጠብቀን ከኖርን እንግዲህ ባህላችን ያድጋል ማለት ነው።
የራስ የሆነ ነገር እንዲኖረን እንፈልጋለን እና በሙያችን ደግሞ ትልቅ ደረጃ መድረስ እንፈልጋለን። ለሀገራችንም ለዓለምም አዳዲስ ሙዚቃዎችን ማበርከት እንፈልጋለን። የሀገራችንን ማስተዋወቅ እንፈልጋለን እና ዋናው ነገሩ የያዝነው የተነሳንበት አላማ ነው። ለምሳሌ አንዲርን የመሰለ ፕሮጀክት ስላለን ስራ ኖረም አልኖረም እኛ እንገናኛለን ማለት ነው። ስለዚህ ቢዝነስ ተኮር ሳይሆን አላማ ይዞ የተነሳ ነው።
ጠንክሮ መስራትና ጥሩ ባህል ስላለን፣ ጥሩ ባህል ሙዚቃ ስላለን እሱን በተቻለ መጠን ለሰው ለማሳየት እኛም ለመደሰት የምንወደው ስራ ነው። ደስታ ቃል mistake life ውስጥ ይከሰታል። አገር ያስተዋውቃል የኛ ሙዚቃ። ስለዚህ በዛ ደግሞ አሁን በተለይ ከቅርብ ጊዜ ወዲህ አገር እየወከልን በተለያዩ መንገዶች ሰዎችም ሀገራቸውን እንደወከልንላቸው እየተሰማቸው ስለሆነ በጣም ደስ ይለናል። ስለዚህ ጥሩ ሙዚቃ መስራት ነው አላማው ከመጀመሪያም ሲጀመር አሁንም ማለት ነው ወደፊትም።
በየወሩ ይካሄድ የነበረ አሁንም የሚካሄድ አንዲር ወርሃዊ የሙዚቃ ዝግጅት አላችሁ። በዝግጅታችሁም ለመጀመሪያ ጊዜ የመጀመሪያውን በሙዚቃ መሳሪያ ብቻ የተቀነባበረ ኮንሰርትን፣ ትልቅ ኮንሰርትን እስከ ማዘጋጀት ድረስ የደረሳችሁበትን ጊዜ እናስታውሳለን። መሶብ እንግዲህ በተለያዩ ጊዜ የተለያዩ አዳዲስ ሀሳቦችን ይዞ የመምጣት፣ የተለያዩ ወረዳዎች ድረስ በመውረድ ደግሞ ያልተበረዘውን ያልተከለሰውን ትክክለኛውን የሙዚቃ ባህል ይዞ የመምጣት ነገር ይታይበታል እና ይሄ ለባህላዊ ሙዚቃችን ምንድን ነው አስተዋጽኦ?
በጣም አስተዋጽኦ አለው። እንዳልኩሽ በወጉ አልተያዘም ያለን የሙዚቃ ሀብት። ስለዚህ እኛ በቻልነው መጠን አቅማችን እስከፈቀደ የችሎታም የእውቀትም የጊዜም ወይም የገንዘብም አቅማችን በፈቀደ በጥሩ ልቦና ጥሩ ሙዚቃ ለመስራት እንሞክራለን። እንዳልሽው ደግሞ ብዙ ባህል ስላለን እንደውም ከዚህ በኋላ ሰፋ እያደረግን የተለያዩ የብሔረሰብ ሙዚቃዎችን መሳሪያዎችን እንሰራለን ብለን እናስባለን። እንግዲህ እንደ እግዚአብሔር ፈቃድ እና ሙከራ ነው። ሙከራ ጥሩ ነው። ሙከራ ደስ ይለናል። እንዳልሽው በ instrument በባህል መሳሪያ ብቻ ኮንሰርት ይካሄዳል ብሎ ማንም አስቦ አያውቅም። እሱን ተሳክቶልናል። ደፍረን ሞክረነዋል። የምንመኘውን ነገር ለማድረግ ሁል ጊዜ እንሞክራለን፣ እንጥራለን እና እስካሁን እግዚአብሔር ይመስገን ስኬታማ ነን። እናንተ እናመሰግናለን። ብዙ ጊዜ ሰርተናል፣ አስተዋውቃችሁልናል።
አዲ እንግዲህ ለአንድ ለ2 ዓመት አካባቢ ማሲንቆን ለመማር ሆን ብሎ ወደ ጎንደርና አካባቢው መነሻው የት ነው ብሎ ፈልጎ ሄዶ ነበር አይደል?
በትክክል 2 ዓመት ጎንደር ላይ ማለት ብዙ ጊዜ ክለብ ላይ ስጫወት ብዙ ጊዜ የባህላዊው አመታት እና ዘፋኞችና ተወዛዋዦች ባህላዊ አመታቱን ይፈልጉታል። የጎንደርኛ፣ ጎጃምኛ፣ ትግርኛ ምናምን ስትጫወቺ በደንብ ይፈልጉታል። እነሱ ያጡብኝ ነበር ላይ እኔ ምክንያቱም እዚሁ ነው ተምሬ እንትን ያደረግኩት፣ የአዲስ አበባ ልጅ ነኝ። ስለዚህ ግዴታ የሆነ ነገር ማወቅ ነበረብኝ። ወደ ጎንደር ሄድኩ። ከዛ እዛ ሄጄ ደግሞ አዝማሪዎች ጋር እንደዚህ ክለብ ምንም እያልኩ ቡርቧክስ ጎራ ብዬ መጥቻለሁ።
ቡርቧክስ ሄድክ?
በጣም ደስ የምትል ከተማ፣ የአዝማሪ መፍለቂያ፣ እዛም ለዛም ነው ወደዛ የሄድኩት ማለት ነው።
እንዴት ትገልጸዋለህ ጥምረቱ?
ቤተሰብ ነን በቃ፣ ማለት ጓደኝነት ብቻ ሳይሆን አብሮ አደግ፣ 10 አመት በመሶብ ባንድ ነው እንጂ በትውውቅ ከዛ በላይ ነው፣ ከ13 አመት በላይ ምናምን። ስለዚህ ረጅም ጊዜ አብሮ የመጣ ነገር ስለሆነ የሆነ በቃ አለ፣ ከሙዚቃም ውጪ የቤተሰብ ቤተሰባዊነት አለ እና እሱም ነው አንድም እዚህ ያደረሰን።
አሁን መሰረት አድርገን ከብሔረሰቦችን መሰረት እናደርግና እንደ ጃዚም አድርገን ቀይረን ግን መሰረቱን ባህሉን ሳይለቅ modern ም አድርገ ነው እንጫወታለን ብዙ ቦታዎች ላይ። ያው እንግዲህ ያለን የያዝነው የባህል መሳሪያ ነው። ባህሉን ነው የምንጫወተው። ግዴታ ያው typical ኡን መያዝ አለብን። ዋናችንን ይዘን ነው እዛ ላይ add እያደረግን ደግሞ ወደ ከሌሎች ዓለም ጋር ከሚመጡ ሙዚቀኞች ጋር ስንጫወት ወደ እነሱ form ወደሚቀርበውም እየሄድን የእነሱንም system ከእኛ ጋር እያዋሃድን እንደዛ እያደረግን እንሰራለን እና በጣም ነው የሚወዱት።
የተለያየ ሀገራችን ላይ ያሉትን ነገሮች እንሞክራለን፣ እናዳምጣለን፣ ሙዚቃዎችን፣ የተለያዩ ብሔረሰቦችን ይዘት በሚገልጽ መልኩ ነው እሱን የምንሰራው። እና ያው የፈጠራ ነገሮች ናቸው ብዙ ጊዜ create የሚደረጉት፣ ወይ rhythm ኡን በመመርኮዝ ሊሆን ይችላል፣ ወይ ደግሞ አጨፋፈራቸውን ሊሆን ይችላል። ያን ያን በመመርኮዝ ጥናት እናደርጋለን ማለት ነው። ከዛ ያንን ወደ ሙዚቃ አምጥተን አቀናብረን የተሻለ ሲሆን እናወጣዋለን። እንደዛ ነው ሂደቱ።
ገና ስንጀምር የኢትዮጵያ ራሱ ቱባው culture ኡ ነው፣ በዛ ነው የጀመርነው። በቃ ራሱን አሁንም እየሰራ ነው። እሱንም ግን መጀመሪያ ያው አንዱ ሀሳብ ያመጣል። ከዛ አንዱ ቢኒያም ሀሳብ ካመጣ እኔ ደግሞ እንደዚህ እናድርገው እዚህ ከምናምን እየተባባልን ያን ነገር እየጨመረን ከዘመናዊ ጋር እንደዚህ ብናደርገው እየተባባልን እየተነጋገርን ነው የምንሰራው።
በጣም ደስ ይላል። እንኳን አደረሰን ጓደኞቼ፣ እንኳን አደረሳችሁ ለ10ኛ ዓመት። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በጣም ወንድሞቼ ናችሁ፣ ጓደኞቼ ናችሁ እና ውድድድ ነው ማረጋችሁ። ሙዚቃም አብረን ስለምንጫወት ደስተኛ ነኝ ከእናንተ ጋር። እንግዲህ 10 ዓመት፣ 20 ዓመት፣ 30 ዓመት ኢዮቤልዩ የሚባለውን እጋብዛችኋለሁ። ኢዮቤልዩን ልጋብዛችሁ።
አመሰግናለሁ። በጣም መልካም ምሽት።
አመሰግናለሁ ታታዬ በጣም።
ጓደኞቼ እወዳችኋለሁ። ብዙ አመታትን አብረን እንደምንሰራ እርግጠኛ ነኝ። ብዙ ሙዚቃዎች እንሰራለን። እወዳችኋለሁ፣ አከብራችኋለሁ። ከእናንተ ጋር በመኖሬ በጣም እድለኛም ደስተኛም ነኝ። እንኳን አብሮ አደረሰን። እንኳን
በጣም ነው የማከብራቸው የምወዳቸው። እዚህ በመድረሳችን በህይወቴ እነሱን በማግኘቴ በጣም ደስተኛ ነኝ እና በጣም ነው የምወዳችሁ የማከብራችሁ እላለሁ። Thank you።
ደሳለኝ እመጣለሁ ስትይ ሰምተዋል መሰለኝ፣ ደሳለኝ ዘማመሩ ወፎቹ ዜማቸው ደሳለኝ እመጣለሁ ስትይ ሰምተዋል መሰለኝ፣ ደሳለኝ ዘማመሩ ወፎቹ ዜማቸው ደሳለኝ።
እንኳን አደረሳችሁ በድጋሚ መልካም በዓል። ያው ጥሩ ጊዜ እንደምናሳልፍ እርግጠኞች ነን። መልካም ጊዜ ይሁንላችሁ። እወዳችኋለሁ።
እሺ ወንድሞቼ፣ ጓደኞቼ፣ የመሶብ አባላት እንዲሁም ሌሎች ጓደኞቻችን እንግዲህ በጣም ነው የምናመሰግነው። የታደማችሁ ሁላችሁንም እናመሰግናለን። እናንተንም እናመሰግናለን። መልካም ምሽት ይሁንላችሁ።
በጣም እወዳችኋለሁ፣ አከብራችኋለሁ። ከዚህ የተሻለ ነገር ደግሞ ለ20ኛውም ለ100ኛውም እግዚአብሔር እድሜ ይስጠን። በጣም ነው የምወዳችሁ። በጣም አመሰግናለሁ።